ጥበቡ አቡሽሬ ነው። እግዚአብሔር ብዙ ነገር አደረገልን። እኔ ቲቢ ነክቼ ነው የተፈወስኩት።
ከየት ሀገር ነው የመጣሽ?
ከሻሸጎ ወረዳ ነው የመጣሁት። እግዚአብሔር ይመስገን። እግዚአብሔርን እኔ አመሰግነዋለሁ። ኢየሱስ ክርስቶስ የተባረከ ይሁን። ጌታ ይባረክ። እኔ ቲቢ ነክቼ እግዚአብሔር ረድቶኝ ታዲያ ውሃ ያዙ ብለኝ የሆነች እህት ከሌላ ቦታ መታ የጡት ካንሰር የተፈወሰች እህት ለሷ ቲቢ ነክታ ነው የተፈወሰችው። እግዚአብሔር ሆይ አንተ እኔንም ታቀኛለህ እኮ፣ አንተ ሳታውቅ እኔ አልተፈጠርኩኝም ብዬ ቲቢውን ነካውኝ። ኩላሊቴ ላይ ጠጠር አለ፣ ኩላሊትሽ ውሃ ቋጥሯል፣ ኦፕሬሽን ነው የሚያስፈልገው ብሎ ወላይታ ሆስፒታል ላይ፣ ክርስቲያን ሆስፒታል ላይ ቀጠሮ ሰጥተውኝ አልሄድም እኔ ብዬ፣ ወንድሜም አይ ትሆኛለሽ፣ አልሆንም፣ እግዚአብሔር አንድ ቀን ይደርስልኛል፣ ሐዋሳ ሄዳለሁ ብዬ ሐዋሳም ሳልሄድ በቤቴ እግዚአብሔር ፈወሰኝ፣ ነፃ ሆንኩኝ።
ለኢየሱስ ክብር።
እግዚአብሔር ቲቢውን ይዤ ውሃ በተለያየ ዓለም ያላችሁ ውሃ ይዛችሁ እኔ የምለውን በሉ፣ ጸልዩ።
ምን አደረግሽ?
ከዛም በኋላ ውሃውን ጠጡ ብላልክ ውሃውን ጠጣሁኝ። እግዚአብሔር ከዛ ቀን በኋላ በሽታውን ጸጥ አደረገው። ጌታ ነፃ አደረገኝ።
ለጌታ እስኪ ክብር አምጡ እባካችሁ። ኩላሊትሽ ላይ ያለው ውሃም ጠፋ፣ ጠጠሩም ጠፋ።
ምንም የለም፣ ነፃ ነኝ። አሁን እግዚአብሔር እንደፈለግኩ ሰራለሁ። አንድ ቀን ሰርቼ አንድ ቀን አልሰራም። የመንግስት ስራ የቤቴንም ስራ አንድ ቀን ተኛለሁ፣ አንድ ቀን እነሳለሁ። እንዴት እንደሆነ ያደርገኛል እግዚአብሔር። አሁን ያው 3ና 4 ወር ሆኖኛል ከተፈወስኩ። ዳር ላይ ተጸልዮ ለዛች እህት እንደተጸለየ ተጸለየ። ከዛም እግዚአብሔር ፈወሰኝ። በዛ ነፃ ሆኜ ቀረውኝ። ኢየሱስ ክርስቶስ።
ቲቪ ላይ ነካሽ፣ ውሃ ይዘሽ
ቲቪም ነክቼ ውሃውንም አንድ ላይ ውሃ ያዙ ብለ ስትል ውሃውን ያዝኩኝ፣ ውሃውንም ጠጣውኝ። ውሃውን ሁሌ ጠጣለሁ። በእንትን ዛሬም ካልክ ዛሬም ውሃ ይዛለሁ፣ ነገም ካልክ ያ የተደጋገመውንም ደጋግሜ ውሃ ይዛለሁ። ሌላ ሌላ ውሃ ሁሌም ጠጣለሁ። እግዚአብሔር ነፃ አድርጎኛል።
ለጌታ ለኢየሱስ ክብር አምጡ እባካችሁ። እጃችሁ ዘርጉ እስኪ ወደ እሷ። ፈውስሽ ይጽና በሏት እስኪ።